ባለፈው ሴቶች ባሌ ተወሰደብኝ፣ ባሌን ወሰደችው፣ ባሌን ዘረፈችው ማለት በቃ ባሌን ጀነጀነችብኝ፣ ባሌ ተሰረቀ ብለው እሪ ሲሉ በጣም እየቀለድኩኝ ነበር፣ በጣም እየሳኩኝ ነበረ። ለካ ሁሉም ነገር በራስ እስኪደርስ ድረስ ነው የሚታወቀው። እስካልደረሰባችሁ ድረስ የሰውን ስሜት መረዳት አትችሉም። በጣም ከባድ ነው። የምሬን ነው የምላችሁ። የደረሰበት ሰው ነው የሚያውቀው። እና በቀደም ባሌን ወሰደችው፣ ባሌን ምን አለችው ሲሉ በጣም በቃ አሾፍባቸው ነበር። ባሌ ይሰረቃል እንዴ፣ ባሌ ይወሰዳል እንዴ ብዬ። ለካ ሁሉም ነገር በራስ ሲደርስ ነው የሚታወቀው። ይቅርታ ስሜታዊ ሆኜ። ሰላም ሰላም፣ የዙዝዬ ዩቲዩብ ቻናል ቤተሰቦች፣ ይቅርታ በጣም ስሜታዊ ሆኜ ነው እና በጣም ስሜታዊ ሆኜ ነው፣ ይቅርታ አድርጉልኝ። ባለፈው ደግሞ ላሾፍኩባችሁ ባሌ ተወሰደ፣ ባሌ ተሰረቀ፣ ባሌን ተወሰደብኝ ብላችሁ እሪ ስትሉ ያሾፍኩባችሁ ያለመጥኩባችሁ በሙሉ ይቅርታ እንድታደርጉልኝ ጠይቃችኋለሁኝ ማለት ነው። እና ለካ ሁሉም ሰው ሲደርስበት ነው የሚያውቀው እና ሲደርስባችሁ ነው የምታውቁት። እኔ ያውልሽ እዚህ ጋር ስምሽን አምጥቼ እዚህ ጋር መዘርጠጥ አልፈልግም፣ ግን ከነ text ሽ ከነ voice ሽ እዚህ ጋር አምጥቼ ሳላዋርድሽ ባሌን መጀንጀን ታቆሚያለሽ። ስምሽንም ማውጣት አልፈልግም፣ ግን በድጋሚ ይህን አይነት text ባሌ ስልክ ላይ ካገኘው እመኚኝ አሰጣሻለሁ። እዚህ ሚዲያ ላይ አምጥቼ አታውቂኝም ማለት ነው። የእኔን ባል የምትደፋፈሩ ሴቶች እኔን አታቆኝም ማለት ነው። ሙሉ ለሙሉ አታቆኝም። ዝቅ ብዬ ከስር ዳቧችሁን በሳት ነው ማንገበግበው። የምሬን ነው ምላችሁ። ለእኔ ባለቤት ልሰጡት ያሰባችሁትን ዳቦ እኔ አንገበግበዋለሁ በሳት። ብረት አግዬ በብረት ተወክስልሻለሁ። አታቂኝም ማለት ነው። እኔ ባልጋ የምትጠጊ በሙሉ አታቂኝም። እኔ እኮ ባለፈው ስቀልድ ነው፣ ባሌ ጋራ ነው ባል ተካፍለን እንብላ እንዴ አንቺ ባሌ እኔ ነው ባልሽ ባሌ ነው ብዬ ቧከረዮ ስል የነበረው እኮ ስቀልድ ነው። እንዴት ነው እናንተ አምርራችሁ የምትጀነጅኑብኝ? ለምን እኛ ሴቶች እንዴት ነው መተሳሰብ ያቆም ነው እንዴ? በዚህን ያህል ነው እንዴ የተጨካከን ነው? የዚህን ያህል ነው እንዴ ጨካኝ የሆን ነው እኛ ሴቶች? ምን አይነት አህያ ብትሆኝ ነው? ምን አይነት የአህያ አስተሳሰብ! አህያ እንኳን ወደ ተመራበት ይሄዳል እንዴ? በቃ ቀልድ አታውቁም እንዴ? እኔ ባለፈው ለቀልድ ነው ያልኩት። በቃ ለቀልድ ነው፣ ተካፍለን እንብላ ባሌ ጋራ ነው እሪ ምናምን ስል የነበረው ስቀልድ ነው። እንዴት በዚህን ያህል ጨካኝ ትሆኛለሽ? እሺ የእሷው ሲሆን ችግር የለውም። እኔ እሱ ነው የገረመኝ፣ እሱ ነው የገረመኝ። እኛ ሴቶች እኮ ትንሽ text እንኳን ከሌላ ወንድ ጋር ካወራ ሚስቴ ከዳችኝ ብላችሁ አይደል እንደ ገጀራ ይዛችሁ ልትገሉን የምትመጡት እናንተ ወንዶች አናቅም። ሌላ ወንድ እንኳን ብናወራ በ text እንኳን hi hi እንኳን ብንባባል ገጀራ ይዛችሁ አይደል እንደ የምትመጡት? እኛ ትዳራችን ይሻለናል ብለን ተስማምተን እንኑር ብለን እንጂ እናንተ ሌላ ሴት ስትጀነጅኑ ሌላ ሴት ጋር ስትሄዱ እንደ እባብ አናት አናታችሁን ብለን ቀጥቅጠን እናንተ መድፋት የሚያቅተን ይመስላችኋል እንዴ? ያቅተ ይመስለናል እንዴ? እናንተ በምን ብትገምቱን ነው? እኛ ገና ለገና እኛ ሌላ ሴት ሌላ ወንድ አወሩ ብላችሁ ገጀራ ገሶ አካፋ አይቀራችሁ ልታርዱን ትመጣላችሁ። እናንተስ? እኛ እኮ ለወንድ ልጅ ክብር በቃ ብለን ነው እንጂ እናንተን እንደ ውሻ እግራችሁን ቆርጠን እኮ ቤት ውስጥ ማስቀመጥ እንችላለን። አናት አናታችሁ ቀጥቅጠን እኮ ማስቀመጥ እንችላለን። የምሬን ነው። አትፍረድ ይፈረድብሃል ለካ የሚባለው ይሄ ነው። የምሬ ነው የምላችሁ። አትፍረድ ይፈረድብሃል። ባለፈው ሴቶች ባሌ ተወሰደብኝ፣ አረ ወይኔ የባሌ አላህ ብለው እሪ ሲሉ እያሾፍኩባቸው ነበር። ባሌ ይሰረቃል እንዴ፣ ባሌ ይወሰዳል እንዴ ብዬ በጣም እያሾፍኩ እያለመጥኩ ነበር። እንዴት ነው በዚህን ያህል የተጨካከነው ጎበዝ? ሴት ለሴት ይጨካከናል፣ ሌላውን ተውት። ሴት ለሴት ጨካኝ ይሆናል እንዴ? ሌላውን ተውት። አንቺም ሴት እኮ ነሽ። ነገ አንቺ የሰው ባል እንደዘረፍሽው የአንቺን ባል ሊዘረፍ ይችላል፣ ሊወሰድ ይችላል። እኔ በጣም ነው ስሜታዊ የሆንኩት። ማለት እኔ ባለፈው ለቀለድኩባችሁ ሁሉ ይቅርታ ነው የምጠይቃችሁ።
ባለፈው ላሾፍኩባችሁ ሁሉ በቃ ባሌ ተወሰደ ምናምን ስትሉ በጣም ቀልጄባችሁ ነበር እና በጣም አሾፌባችሁ ነበር እና ለእናንተ ለሁላችሁም ይቅርታ ነው የምጠይቃችሁ። ለካ የደረሰበት ሰው ነው የሚያውቀው ይህን ጉዳይ፣ ሁሉንም የደረሰበት ሰው ያውቀዋል። እንዴ ይኸውልሽ ከዚህ በኋላ ባሌ ጋር አንድ text ብትልኪ፣ አንድ text፣ ሌላውን ተይው፣ hi የሚል እንኳን text ባገኝ እኔ ዙዙን አንቺ አታቂኝ አታቂኝ፣ ከታች ገብቼ ይኸውልሽ ብረት አግዬ ዘለዝልሻለሁ። ከዛ በኋላ ዳቦሽን ካነደድኩልሽ በኋላ ምን አይነት ወንዶች እንደሚፈልጉሽ እናያለን። መቼም እኮ የሚራሮጡልሽ እምቧከረዮ ያዙኝ ልቀቁኝ ምናምን የሚሉት እኮ ዱብ ያርግሽ እና የአባቴ አምላክ ዳቦ ስላለሽ ነው። ዝም ብለው አይደለም የሚራሮጡልሽ፣ በነፃ አይደለም። እውነቴ ነው። ያ ነገር ባይኖርሽ ማንም ዞር ብሎ አያይሽም። እሱን ደግሞ አሳጣሻለሁ። እኔ ዙዙ አታውቂኝም። ያለሽበት የገባሽበት ገብቼ ብረት በከሰል አግዬ አሳጣሻለሁ እሱን። ከዛ በኋላ የሚፈልግሽን እናያለን። በቃ ተው፣ አትድረሱብኝ። እኔ አትድረሱብኝ። ባለፈው የተናገርኩት ስቀልድ ነው። በቃ ባለጋራ ነው እምቧከርዮ ምናምን ስለነበረው ስቀልድ ነው። በቃ አትድረሱብኝ። ካለበለዛ የእያንዳንድሽ ሴት ባል አለቀልሽ። እውነት ከተንኮለኛ ሴት ይጠብቀን ነው የሚባለው። እኔ ከተንኮለኛም በላይ ነኝ። ይህን መረዳት አለባችሁ። በዚህን ያህል ከተጨካከንማ ምን ችግር አለው? የበለጠውም ልንጨካከን እንችላለን። ስለዚህ አትድረሱብኝ፣ አልደርስባችሁም ብያለሁ። ገባችሁ አይደለም? በቃ እኔ ባለፈው የተናገርኩት ስቀልድ ነው። ላሾፍኩባችሁም ይቅርታ። በቃ ይህ በጣም ነው እውነት በጣም ነው ስሜታዊ የሆንኩት። በጣም ነው ያዘንኩት። አዳሚ እውነት መስሎሽ አፍሽን ከፍተሽ ብለሽ እያዳመጥሽ ነው። ምድረ አመዳ። ብለሽ አፍሽን ከፍተሽ እየሰማሽ ነው አይደል? እውነት መስሎሽ ነው አይደለ? ማን ሴት የሆነች ነው የኔን የዙዙን ባል የምትደፍረው? አታውቁኝም። ለማንኛውም ዩቲዩቤን የወላችሁ subscribe፣ like ምናምን አድርጉ። ወይኔ like subscribe ምናምን አድርጉ። እሺ እውነት መስሎሻል ብለሽ አፍሽን እየከፈትሽ ነው። የእኔን የዙዙ ባል ማንም አይዘርፈው ማንም። እኔ በቁሜ እያለው ማንም ዳቦሽን ታጫለሽ እያንዳንድሽ። እኔ ባላጠገብ ደረስኩ ምትይ ሁላ በህይወትሽ ምትቀልጂ ሴት ነሽ። ተግባባን እና guys አመሰግናለሁ። ከመፍረዳችሁ በፊት ቪዲዮ ጨርሳችሁ ስሙ። ለወሬ ብላችሁ አፋችሁን አትክፈቱ። መጀመሪያ ወሬው እንዲያልቅ ቪዲዮን ጨርሳችሁ አዳምጡ። በመጀመሪያ ዙዙ ዩቲዩብን subscribe የምትለዋን ቀይዋን button ንኳት። ከዛ በኋላ like የምትለዋን በስተግራ ያለችዋን ንኩ። ምድረ አካፋ ሁላ ማለት ነው። ለወሬ አትበይ። ቻው፣ መልካም ጊዜ ይሆንላችሁ።